አስቀድመን እናስታውቃችሁ። ታዋቂው የቢዝነስ ፈጠራ ባለቤት የሆነው ኤርሚያስ አመልጋ አሁንም በኢትዮጵያ አስደናቂ የስራ ዘርፍ ይዞ ሊመጣ ስለመሆኑ ተሰምተዋል። ነገ ከሚከበረው የከተራና ከነገ ወዲያ ለሚቀጥለው የጥምቀት በዓል አከባበር ጋር በተያያዘ የአዲስ አበባ ፖሊስ አርማ የሌለው ባንዲራ ይዞ መንቀሳቀስ እንደማይቻል አስታውቀዋል። ከዚህ ጋር በተያያዘ የአዲስ አበባ ፖሊስ ሰራዊት በሰላም እንዲከበሩ ሙሉ ዝግጅት አጠናቅቄያለሁ ብለዋል። የኢትዮጵያ ሀገር መከላከያ ሰራዊት መዘናጋት ፈጽሞ የማይታሰብ ነው ብለዋል። መዘናጋት ምን ያክል ዋጋ እንዳስከፍለን እናውቃለን። ከዚህ በኋላ አሸነፍን ብለን የምንዘናጋበት የሰከንዶች እሳቤ የለም ሲል አስታውቀዋል። የመከላከያ ሰራዊቱ መስመራዊ መኮንን የኮሎኔሉን አባተ ምስጋናው የወቅታዊ ጉዳዮች ቃለ ምልልስ በዜናችን አካተናል። በመጨረሻም የኢትዮጵያ አየር ኃይል ድሮኖች ህወሓትን አላንቀሳቀስ ብለዋል። ድብቁ የጦር ካምፓቸው ስለመደብደቡም እየተሰማ ነው። አቶ ጌታቸው ረዳ በድጋሜ ዛሬ በድሮኖች ተደብድበናል ብለዋል። እነዚህ ጉዳዮች የዕለቱ ዜናችን አበይት ነጥቦች ናቸው። ወደ ቀዳሚው ዜናችን ስናመራ ታዋቂው የቢዝነስ ፈጠራ ባለቤት የሆነው ኤርሚያስ አመልጋ በኢትዮጵያ አስደማሚ የስራ ዘርፍ ይዞ ሊመጣ ስለመሆኑ ተሰምተዋል። የኢትዮጵያን የበየነ መረብ ግብይት ከስሩ ይቀይራል ተብሎ የሚጠበቁት የአሊባባና የአቶ ኤርሚያስ አመልጋ አዲስ ኩባንያ የኤሌክትሮኒክስ ግብይት ወይም e-commerce በሚቀጥሉት 6 ወራት ውስጥ ወደ ትግበራ ሊገባ ስለመሆኑ ተሰምተዋል። በታዋቂው የቻይና ኩባንያ አሊባባ ባለቤት ሚስተር ጃክ ማና በኢትዮጵያዊ የቢዝነስ ሀሳብ አመንጪ ኤርሚያስ አመልጋ ትብብር እየተቋቋመ ያለው አዲሱ የ e-commerce ቴክኖሎጂ ከሁለቱ የተውጣጣ ጥምር ስም እንደሚሰጠውም ተሰምተዋል። ድርጅቱ በበየነ መረብ ቴክኖሎጂ ላይ ሁሉንም በኢትዮጵያ የሚገኙ የግብይት ምርቶች መገኛ ዋጋ የሚያሳውቅ መሆኑና የበየነ መረብ ግዢ ትዕዛዝ፣ የዲጂታል ክፍያና የአቅርቦት አገልግሎትን ያስችላል ተብለዋል። አዲሱ የድርጅት አቅርቦት ወይም delivery አገልግሎቱን እሺ ኤክስፕረስ ለመስጠት ስምምነት ላይ መድረሱን ሪፖርተር ዘግበዋል። ወደ ተግባር ለመግባት ቀጣይ 6 ወራት ያስፈልጉናል። በውጭ ምንዛሪ እጥረት ምክንያትም የዘገዩብን ስራዎች አሉ ብለዋል። የቢዝነስ ፈጠራ ባለሙያው አቶ ኤርሚያስ አመልጋ ለሪፖርተር በሰጡት ቃለ ምልልስ። በተመሳሳይ መልኩ የንግድና ቀጠናዊ ትስስር ሚኒስቴርም በኢትዮጵያ ያሉ ቻይናውያን ያገለግላል የተባለ አገልግሎት ሊጀምር መሆኑ ተሰምቷል። በኮቪድ-19ና ብሔራዊ ባንክ የወረቀት ገንዘብ ዝውውር ለመቀነስ በወሰዳቸው እርምጃዎች ምክንያት የበየነ መረብ ግብይት ፍላጎት እያደገ መምጣቱና መንግስት የቴሌኮም ዘርፉን ለውድድር መክፈቱ አጠቃላይ የዲጂታል ሽግግር ለውጡን እያፋጠነው ስለመሆኑ ነው የተሰማው። የአዲስ አበባ ፖሊስ ነገ የሚከበረውን የከተራና ከነገ በስቲያ የሚቀጥለውን የጥምቀት በዓል በተመለከተ አርማ የሌለው የባንዲራ ምልክት ይዞ መዞር እንደማይችል አሳስበዋል። የአዲስ አበባ ፖሊስ ኮሚሽን በበዓሉ ያለምንም ችግር እንዲጠናቀቅ ዝግጅት ማድረጉን አስታውቆ የጥምቀት በዓልን ለማክበር የሚመጣው ምዕመን ግጭት ቀስቃሽ ጽሑፎችንና አርማ የሌላቸውን ባንዲራ ይዞ መምጣት እንደማይችል ማሳሰቢያ ሰጥተዋል። በዓሉ ያለምንም የጸጥታ ስጋት በሰላም እንዲጠናቀቅ ከበጎ ፈቃደኛ ወጣቶች ጋር በመሆን የተለያዩ ስራዎች እየተሰሩ መሆኑን የኮሚሽኑ የሕዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፋንታ ተናግረዋል። በዓሉ የአደባባይ በመሆኑ በሁሉም አካባቢዎች ሰላማዊ እንቅስቃሴ እንዲኖር በግልጽና በስውር የተጠናከረ ጥበቃ መኖሩንም አክለዋል። በዓሉ በሚከበርባቸው 2 ቀናት ወደ ማክበሪያ ቦታው መግባት የሌለባቸው ግጭት የሚቀሰቅሱ ጽሑፎች፣ አርማ የሌለው ባንዲራ እንደዚሁም ስለታማ ነገሮች ይዞ መግባት እንደማይቻልም አጽንኦት ሰጥተው ተናግረዋል። ከዚህ ጋር በተያያዘም የአዲስ አበባ ፖሊስ የከተራና የጥምቀት በዓላት በሰላም እንዲከበሩ ዝግጅት ማጠናቀቁን አስታውቋል። የጸጥታ ችግር እንዳይከሰት ጥምር የጸጥታ አካላት በየደረጃው ከሚገኙ አስተዳደር አካላት፣ ከበዓሉ አዘጋጅ ኮሚቴ፣ ከሌሎች የጸጥታና የፍትህ አካላት እንደዚሁም ከሰላም ወዳዱ የአዲስ አበባ ከተማ ነዋሪ ጋር እየሰሩ መሆኑንም አስታውቀዋል። የወንጀልና ትራፊክ አደጋ ለመከላከል በርካታ የሰው ኃይል ማሰማራቱን የጠቀሰው ፖሊስ በታቦት ማደሪያ ስፍራዎች የሚደረገው ጥበቃም እየተጠናከረ እንደሚሆን ጠቁመዋል። በተለይም በበርካታ የበዓሉ ታዳሚዎች በሚገኙበት ጃን ሜዳ ጊዜያዊ ፖሊስ ጣቢያ ተከፍቶ አገልግሎት እንዲሰጥም መደረጉን ያስታወቀው ከበዓሉ መንፈስና ከህገ መንግስቱ እንደዚሁም ከህግ ጋር የሚቃረኑና የሌላ ወገን መብት የሚጋፉ መልእክቶችን፣ ግጭት ቀስቃሽ ጽሁፎችን እንደዚሁም አርማ የሌለው የኢትዮጵያ ሰንደቅ ዓላማና ሌሎች ባንዲራዎችን በበዓላቱ ስፍራ ላይ ይዞ መገኘት በፍጹም ክልክል መሆኑን ጥምር የጸጥታ አካላቱ ገልጸዋል። የኢትዮጵያ ሀገር መከላከያ ሰራዊት መስመራዊ መኮንን ኮሎኔል አባተ ምስጋናው መዘናጋት ፈጽሞ የማይታሰብ ነው ብለዋል። መዘናጋት ዋጋ እንደሚያስከፍለን እናውቃለን፣ ላፍታም ቸል የምንለው ጉዳይ የለም ብለዋል። በወቅታዊ ጉዳይ ዙሪያ በሰጡት ቃለ ምልልስ ኮሎኔል አባተ ምስጋናው ከኢትዮጵያ ፕሬስ ድርጅት ጋር ባደረጉት ቃለ ምልልስ ሰራዊቱ መዘናጋት ምን ያክል መስዋዕትነት እንደሚያስከፍለው በአግባቡ ይገነዘባል። በመሆኑም ላፍታ እንኳን የምንዘናጋበት ሀገራዊ አጀንዳና ግዳጅ አይኖረንም ባይ ናቸው። መዘናጋት አንድም ለአደጋ አንድም ለሞራል ውድቀት የመዳረግ አቅም ያለው ያሉት ኮሎኔል አባተ በግንባር ውሎች ሁሉ ሳንዘናጋ ሀገራችንን ለመጠበቅ ከምንጊዜውም በላይ ንቁ መሆን የሚጠበቅብን ወቅት ላይ እንገኛለን ባይ ናቸው። በአሸባሪ ቡድኑ ላይ በተደጋጋሚ ጊዜ ድል ተገኝተዋል። በዚህ ድል መታለልና መዘናጋት እንደሌለበት ደግሞ ሰራዊቱ ይገነዘባል። ድሉን ዘላቂ ለማድረግ የመዘናጋት ስሜቱ መቅረት አለበት። በመዘናጋታችን የከፈልናቸው መስዋዕትነቶች ስለነበሩ ከእነዚህ ተሞክሮዎች በመማር ማንኛውንም እንቅስቃሴ ቸል ማለት እንደሌለብን እንረዳለን ሲሉም ገልጸዋል። ከጠላቶቻችን ተግባር አንጻር በመዘናጋታችን ልንከፍል የምንችለው መስዋዕትነት ሰፊ መሆኑ አይቀርም። ይህን እድል መስጠት ስለሌለብን በተገኙ እድሎች ሳንዘናጋ ዝግጅትና ምላሾቻችንን ማጠናከር ይኖርብናል። ከዚህ አንጻር ሁሉም አባል ቀሪ ስራ እንዳለበት ታምኖበት በየዕለቱ ዝግጅት እንዲያደርግ እየታዘዘ ይገኛል ብለዋል። በተለይ ማዕከል ውስጥ የሚያገግሙ የሰራዊት አባላት በተከታታይነት ወቅታዊ ሀገራዊ ሁኔታ በተመለከተ ከዝግጅት ባለፈ የተጠናከረ ክትትል እንዲያገኙ እየተደረገም ነው ብለዋል። የመዘናጋት ስሜት እንዳይኖር ጠላቶቻችን እንዳልተኙ የሚያስገነዝብ የተለያዩ ዝግጅቶችን እያደረጉ መሆኑንም አስታውቀዋል። የመከላከያ ሰራዊት ቤላ ማገገሚያ ማዕከል ዋና አስተባባሪ የሆኑት ኮሎኔል አባተ ምስጋናው በማዕከል ውስጥ የሚያገግሙ የሰራዊት አባላት ስሜታቸው አሁንም ግዳጁ እንዳላለቀ ነው። ወደፊት ሊኖሩ ለሚችሉ ግዳጆች ተጨማሪ ዝግጅትና የአቅም ግንባታ መደረግ ስላለበት በጉዳዩ ላይ እየሰራንበት ይገኛልን ብለዋል። ወደ መጨረሻው ዜናችን ስናመራ ድሮኖች ህወሓትን አላንቀሳቀስ ብለዋል። የኢትዮጵያ ሀገር መከላከያ ሰራዊት ወደ ትግራይ ክልል እንዳይገባ ከተወሰነ በኋላ የህወሓትን እንቅስቃሴ በቴክኖሎጂ ታግዘን እንከታተላለን የሚል ምክንያት መሰጠቱ የሚታወስ ነው። ይህንን ተከትሎ ሰራዊቱ ወደ መቀለ ዘልቆ እንዳይገባ ከተወሰነ ጀምሮ በርካታ የድሮን ኦፕሬሽኖች እየተካሄዱ ይገኛሉ። በመንግስት በኩል እነዚህ የድሮን ድብደባዎች የህወሓትን ማሰልጠኛ ካምፖች፣ የመሳሪያ ማከማቻ ዴፖዎች እንደዚሁም ለድጋሚ ወረራ የሚዘጋጁ ታጣቂዎች ላይ ያነጣጠሩ እንደሆነ ደጋግሞ እየተገለጸ ነው። በአንጻሩ ህወሓትና ደጋፊዎቹ የረድኤት ድርጅቶች በበኩላቸው በተደጋጋሚ ከ100 በላይ ንጹሐን ዜጎች በሚደረጉ የአየር ድብደባዎች ምክንያት ሰለባ እየሆኑ ነው በሚል ክሶቻቸውን እያቀረቡ ይገኛሉ። ለዚህ ሲባል ደግሞ ድጋሜ ለወረራ የሚዘጋጁ ታጣቂዎችን የፋብሪካ መጋዘኖች እንደዚሁም የከተማ አዳራሾችና ቤተ እምነቶች አካባቢ ጭምር እንዲሰለጥኑ እየተደረጉ ስለመሆኑ ሾልኮ የሚወጡ መረጃዎች ያሳያሉ። ነገር ግን እጅግ አደገኛ ውንጀላ እየደረሰበት የሚሆን ጭምር የኢትዮጵያ አየር ኃይል የድሮን ድብደባዎች የህወሓት ቤዞች ላይ መፈጸማቸውን እንዳላቆሙም መረጃዎች ይጠቁማሉ። የህወሓት ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው ላይ እንደተለመደው ባሰፈሩት ጽሁፍ በኮረም፣ በማይጨውና ሳምሬ በተባሉ አካባቢዎች ላይ በድሮን ድብደባ ተፈጸመብን በሚል እንደተለመደው ንጹሐን ዜጎችም የድብደባው ኢላማ ናቸው ሲሉ ውንጀላቸውን አስቀምጠዋል።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን።